ዛሬ ደግሞ በኖላዊቶች ብቅ ብለናል ማለት ነው። እንግዲህ like እና share subscribe በማድረግ ቤተሰብ ያድርጉ ማለት ነው። ዛሬ ደግሞ ኖላዊቶችን ይዘንላችሁ ብቅ ብለናል ማለት ነው። እርግብ አሴር እየተከታተላት ነበር ከተምቹ ጋር ሆኖ። ይህንን የሚያዘዘው የተምቹ አጎት ነው ማለት ነው። ምንም ነገር ሳታመጡ እኔ ጋር መገናኘት አትችሉም ብሏቸዋል፣ ሰብሰብ አድርጎ ማለት ነው። እሱንም ያላቸው ምንድን ነው፣ የአሴር የተምቹ አጎት እርግብን ማንኛቸውንም ፎቶ አንስታችሁ እንድታመጡ ስላላቸው፣ አቶ ኖላዊትም ደግሞ ስላዘዛቸው እርግብን እንዲከታተሏት አሲር እየተከታተላት ነበርና ከተምቹ ጋር ሁነው የት ናት አትመጣም እንዴ እያለ ነበር ተምቹ ማለት ነው። መጣ መጣ የተባብለው ከኋላ ከኋላዋ ተከትለው እሷ ግን የተገናኘችው ይቺ አሮጊት ከአሮጊቷ ጋር ደግሞ ምን እያደረገች ነው ይላሉ ማለት ነው። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ like፣ share፣ subscribe በማድረግ ቤተሰብ ያድርጉ ማለት ነው። ዛሬ ደግሞ ክፍል 66ን ይዘንላችሁ መጥተናል ኖላዊቶች ማለት ነው። ኖላዊት ላይ እንግዲህ አቶ ባዩሽና እርግብ ተገናኝተው እያወሩ ነበር። የልጅነት ፍቅረኛዋም የእርግብ ፍቅረኛ መጣ ማለት ነው። እሱም የመጣው እርግብን እኔን እንደምንም ነገር አትቆጥሪኝም እንዴ እያላት ነበረ። እሷም ደግሞ ድሮም እኔም አልነበርክም ዘንድሮም እኔም አይደለህም እኔ ጋ አትጨቃጨቅ አጨቅጭቀኝ እያለችው ነበር ማለት ነው። እሱም ደግሞ እምተውሽ መስሎሻል፣ በዛ ላይ ደግሞ አንቺን ተከትሎሽ ሲወጣ ስትወጭና ስገቢ አብሮሽ የሚሄደው ልጅ ማነ ይላታል ማለት ነው። እሷም ደግሞ እንዴ ምን ማለት ነው ወንድሜ ነዋ ትለዋለች። አረ የመቼው ወንድምሽ ማላቅ መሰለሽ እንዴት ስታይ እንችል አደርግሻለሁ እንዴ ይላታል። ከዛ እንደዛ ሲላት ማለት ምን ታውቃለህ ማለቴ የምሰራበት ቦታ ነው የቤተሰብ ልጅ ነው ምናምን ትለዋለች። አይ እንደዛ ብትኝ አይገባኝም፣ ምክንያቱም የሰው ታሪክ ቀምተሽ የሰው ታሪክ ወስደሽ እኔ ልጅ ብለሽ እየኖርሽ እንደሆነ አውቃለሁ ይላታል ማለት ነው። እሷም ደግሞ እንዴት አወቅክና ቢሆንስ እና ምን ይጠበስ ትለዋለች ማለት ነው እንዴ እና አሀ ይህንን ይዘሽ ነዋ እንደዚህ እንትን የምትይብኝ፣ እኔ ደግሞ አሳይሻለሁ እያለ ልጁ የሚፎክርባታል። እሷም ደግሞ ገደል ግባ ስፈልግ እኔ ተከትዬሽ የመጣሁት ቆይ አንቺ ወድጀሽ እና አፍቅሬሽ እንደሆነ ታውቂያለሽ፣ ምንድን ነው እንደዚህ ተባብለን ነው ወይ የመጣሁት ይላታል ማለት ነው። እሷም የራስ ጉዳይ ከዚህ በኋላ አይመለከተኝም ብላ ትሄዳለች እርግብ። ልጁም ደግሞ አሳያታለሁ እያለ ግራ ይገባዋል። ባዩሽም ደግሞ ሶስት ቤት እኮ ሶስት ህንጻ ቤት አላት ትላታለች ማለት ነው ለእንትና ለእርግብ። አሴርና ተምቹም ተደብቀውና በዚህ ጋር ፎቶ እናንሳ ብለው እሷን ፎቶ ያነሷታል ማለት ነው። ሁለቱንም ያነሱና ያው መረጃ ይዛችሁ ነው ስለተባሉ ማለት ነው። በነገራችን ላይ አሴርና ተምቹ አቶ ኖላዊት እንዳዘዛቸው የተምቹ አጎት አዟቸዋል ማለት ነው። እነሱም ያንን በማስከተል ይዘው ሄደዋል ማለት ነው። አቶ እርግብም ደግሞ በጣም እንትን ብላለች ማለት ነው፣ አብዝተዋለች ማለት ነው። ከዛ ወይዘሮ ባዩሽ ጋር ስትገናኝ ያለቻት ነገር ምንድን ነው? ቆይ እርግብ ችግርሽ ምንድን ነው? እዛ ቤት ላንቺም ድርሻ ለሁለቱ ልጆች ድርሻ ሲኖራቸው አንቺም ሶስተኛ ልጅ ሆንሽ ማለት ነው። ስለዚህ ሶስተኛውን ቤት ትወስጃለሽ። ስለዚህ አንቺ ዝም ብለሽ አንዱን ቤት በስምሽ ማስደረግ ነው ያለሽ። ወይዘሮ ሜላት ቤት አላት ሶስት ቤት ትላታለሽ ማለት ነው እርግብን። እርግብም ደግሞ ግራ እየተጋባይ መቼ፣ የት፣ ወየት እያለች ትነግራታለሽ ማለት ነው ለባዩሽ። ከባዩሽ ጋር የእሺ በቃ ተባብለው ለሜላት ትደውልና እምነግርሻለኝ ነይ ቤት ትላታለች። ቆይ አንቺ የት ነሽ ትላታለች። እኔም ቤት ነኝ ቤት ነኝና ምነው ቆየሽብኝ፣ በዛ ላይ ስራ ልወጣ ነው ነይና እናወራለን እያለቻት ትሄዳለች ማለት ነው። እሷም ተከትላ ትሄዳለች ማለት ነው። እሺ መጣሁ ትላታለች ማለት ነው። እንትናም ደግሞ ወይዘሮ ሜላትም ደግሞ ግራ ተጋብታ ከባዩሽ ጋር ይጨቃጨቃሉ ማለት ነው። በዛ ላይ ደግሞ እቺ ድንብላልም እሷን ትጠራታለች። ባዩሽ መታለች እንግዲያ መጥተዋል ብላ ስጠራት ወይዘሮ ሜላትም ስላልወደደች ሰራተኛይቱን ድንብላልን ልታርቃት ትፈልጋለች ማለት ነው። ደግሞ ምን አይነቷን ነው እያመጡብኝ እዚህ ቤት ብታይ እያለች ታወራታለች ማለት ነው። ሰላምም ደግሞ ምግብ ነይ አልተነሳሽም እንዴ ብላ ተቀሰቅሳታለች። አይ ተነስቻለሁ ማለቴ ቁርስ ደርሷል ልልሽ ነው የመጣሁት ትላለች። ስምሽ ማን ነበር? ለስሜ ደግሞ ክፍያ ጠይቃለሁ እያለ ትቀልድባታለች ማለት ነው። ድንብላል ነው ስሜ ትልና ለምንድን ነው ከቤተሰቦች ጋር ማበዩ ትላታለች። አይ መብላት ስለማልፈልግ እዚህ ሁኜ ብበላ ይሻለኛል፣ አንቺ ብቻ ምግብ አምጭልኝ ስትላታለች። እሺ ካልሽ አመጣልሻለሁ ግን እዛ ብቤ ከቤተሰብ ጋር ጥሩ ነበር ትላታለች። ሀናም መታ ከሰላም ጋር እየበላች እያለ እንዴ ሀኒ እየመጣሽ እንዴ እኔ አብረን ቁርስ እንብላ ትላታለች። እሷ ሀናም ደግሞ አይ እኔ ምንም ልበላ አልችልም ምንም ነገር አልበላም ትላለች ማለት ነው። አይ ላጉርስሽና ቅመሽውና ትተይዋለሽ ትላታለች ማለት ነው። ቆይ ግን ብበይ ከቤተሰቦች ጋር ምን ችግር አለው ትላታለች ማለት ነው። እንትናን እርግብ እቺን ሶሪ ሀና ለሰላም፣ ሰላምም ደግሞ እንዴ እዛ ከሄድኩኝ እማዬ ትጠይቀኛለች፣ አንተነህን ደግሞ እኔ በህይወታችን ውስጥ እንዲገባ አልፈልግም፣ ሰላምቴነህ እንዲጠይቁኝ በፍጹም አልፈልግም፣ ስለሱ ጉዳይ እረስቸዋለሁ። ሁልጊዜ ቢጠይቁኝ ለእኔ መፍትሄ የለውም። እኔ ስለሱ ነገሩኝ አልነገሩኝ ግድ አይሰጠኝም፣ ከህይወቴ አስወጥቼዋለሁ። እንዴ ወይዘሮ እናት ቆይ እትዬ ለጥብቅ ጉዳይ ስፈልገውት እንዶ ያጨናነቃቸው ወይም ደግሞ ሰላንቴ ነህ በቃ አታንሱ ብዬ ልንገራቸው እንዴ ትላታለች ሀና ማለት ነው። እንደዛ ብላ ስትነግራት እንዴ ምን ማለትሽ ነው? እንዴት ትነግሪያታለሽ? ምን ልትያት? እማዬ እኮ እንደዚህ አይነት ቀልድ አታውቅም። ደግሞ አንቺ ሳት ብሎሽ እንኳ አንድ ነገር ብትይ አስበሽዋል ትላታለች ማለት ነው። አይ ብነግራትም ችግር የለውም እኮ እያለ ታወራታለች ማለት ነው። እሷም ግራ ተጋብታ አይ አልናገርም፣ አንቺ ደንባራንሽ ትናገሪያለሽ፣ ሁሉን ነገር ከነገርሻት ደግሞ ታውቂያለሽ እማዬ እንትን ትላለች ትላታለች ማለት ነው። ሰላምም ደግሞ ግራ ተጋብታ ምን ባደርግ ይሻለኛል እርግብዬ ምን አድርጊ ብለሽ ትመክሪኛለሽ ትላታለች ማለት ነው። ግራ ተጋብታ እንትና ሀና ማለት ነው። ሶሪ እርግብ ስምሽን ቄስ ይጥራው፣ ስምሽን ቄስ ይጥራ ኢንሻአላህ። ሰላምም ግራ እየገባት እንዴ ይህን ያህል ምን ባደርጋት ነው ግን እያለች ግራ ትገባለች ማለት ነው። በዛ ላይ ደግሞ እርግብ አሁን ላይ እያጭበረበረችን ብትገኝም ግን እውነቱ እንደሚወጣ 100% ሁላችንም እናውቀዋለን ማለት ነው። ያህንዬ ጉዳይ ይመጣል በቅርቡ ማለት ነው። ከሜላትም ጋር ደግሞ ተጣልታ ነበር ወይዘሮ ባዩሽ ማለት ነው። ግን አሁን እያናገረቻት ትገኛለች። ያው ሁሉን ነገር ለባዩሽ መናገር ስላለባት ትነግራታለች ማለት ነው። ባዩሽንም እንደዛ የምንነግራት ምንድን ነው ጓደኛዬ የቤቷን ገመና ሁሉ ትነግራታለች። ግን እሷ እንኳን እንደዚህና እንትን ብላት ያው ናት እንደዛ እያለችም ብትነግራትም ወይዘሮ ባዩሽ ግን ተጀርባዋ ጉድጓድ እየቆፈረችላት እንደሆነ ሜላት አታውቅም፣ አትጠረጥርም። እርግብንም ደግሞ በስምሽ እያንዳንዱ ነገር በስምሽ ማስደረግ አለብሽ ትላታለች ማለት ነው። እሷም ደግሞ ቀላል ነው፣ ለዚህ አታስቢ፣ እኔ ሁሉን ነገር አድርገዋለሁ ትላለች። ይሄን ይመስላል። Like፣ share፣ subscribe አድርጉ። Bye bye።